የፍትህ ሚኒስቴር እያንዳንዱን የፍትህ ስርዓት ሂደት መከታተል የሚያስችል የዲጂታል ቴክኖሎጂ አሰራር ተግባራዊ ሊያደርግ መሆኑ ተገልጿል።
ይህ የተገለጸው ሚኒስቴር መስሪያ ቤቱ ከኢትዮጵያ አየር መንገድ ጋር ፍትህ ነክ ስራዎችን ያዘምንልኛል ያለውን ዲጂታል system ለመዘርጋት የመግባቢያ ስምምነት በተፈራረመበት ወቅት ነው። በዚህ መሰረትም የአሰራር ስርዓቱ ከ data አያያዝ ጋር በተገናኘ የሚስተዋሉ ችግሮችን መፍታትን ጨምሮ የተለያዩ ጠቀሜታዎች ይኖሩታል ተብሏል።
ፍትህ የሚባለው ነገር የትም ፍጪው ዱቄቱን አምጪው አይነት ነገር አይደለም። Process ኡ የውጤቱን ያክል እኩል አስፈላጊና በአግባቡ መታየት መመዘን ያለበት ነው። ይሄንን መነሻ በማድረግ እንደየስራ ክፍሉ ባህሪ ክርክር ለሚያደርገው፣ ምርመራ ለሚደግፈው፣ ሕግ ለሚያረቀው፣ በሕግ ጉዳዮች ዓለም አቀፍ ትብብር ስራ ለሚሰራው ለየስራ ክፍሉ አግባብ ያለው መመዘኛ አዘጋጅተናል። ያ ደግሞ የውጤት አሞላሉ ፍትሐዊ እንዲሆን፣ ተገማች እንዲሆን፣ በትክክል ውጤቱን የሚለካ እንዲሆን እያንዳንዱ ስራ በየቀኑ እየተመዘነ፣ በየቀኑ በ application ኑ data ው እየተያዘ፣ አንዱ ውጤት ለመሙላት በጣም የሚያስቸግር የነበረው የ data አያያዝ ችግር ነው። እሱን ሁሉ የሚፈታ ነው።
አሁን ይህን መሰሉን የአሰራር ስርዓት ለመዘርጋት ከፍትህ ሚኒስቴር ጋር ውል ያሰረው የኢትዮጵያ አየር መንገድ ላለፉት 15 ዓመታት በራሱ አዘጋጅቶ ሲጠቀም የቆየውን ዲጂታል ቴክኖሎጂ ለመንግስት ድርጅቶች በማስተላለፍ ላይ እንደሚገኝ በዚሁ ጊዜ አመልክቷል።
በተለይ ደግሞ የሰው ሀብት አስተዳደር ምዘና ላይ የሚታዩ ክፍተቶችን ለመሙላት የሚሰራቸው የአሰራር ስርዓቶች ተጠቃሽ መሆናቸውን ነው አየር መንገዱ በዚሁ ጊዜ የገለጸው።
የሰው ሀብት ልማት ምዘና or PMSM፣ performance management system የምንለውን ከውጭ ከመግዛት ብቻ ሳይሆን በራሱ ሀብት በራሱ ልጆች developed አበልጽጎ የተሻለ ደረጃ አድርሶታል። ይህንንም ለመንግስት ድርጅቶች በማስተላለፍ ላይ ይገኛል።
ሁለቱ ተቋማት በተፈራረሙት የመግባቢያ ስምምነት መሰረት የፍትህ ሂደቱን ውጤታማ ለማድረግ የሚያግዘው ዲጂታል ቴክኖሎጂ ከመጪው ዓመት መስከረም ወር ጀምሮ ተግባራዊ እንደሚሆን መነገሩን ጠቅሳ የዘገበችው ባልደረባችን ሳምራዊት ባዬ ናት።